المطلب السابع ሰባተኛ የሚፈለገውም ነገር أضرار الشرك የሽርክ ጉዳት፣ وآثاره የሚፈጥረው ደግሞ ተጽዕኖ ኡማው ላይ ምን ያመጣል? ሽርክ መኖሩ፣ ይሄ አገሮች መተራመሳቸው፣ ድርቅ መምጣቱ፣ አንበጣ መምጣቱ፣ በረካው መነሳቱ ከምን ጋር የተገናኘ ነው? ከምን ጋር የተገናኘ ነው? ከጤና ሚኒስቴር? ከምን ጋር? ከሽርክ ጋር። እኛ ጆርጅ ቡሽ እንዳለው፣ እገሌ መሪ እንዳለው፣ ኮሚኒስቶች እንዳሉት፣ ካፒታሊስቶች እንዳሉት አንልም። ከሰማያት በላይ ያለው አላህ ምን ሲል ነግሮናል? من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ሲል ነግሮናል። አልነገረንም? ከወንድም ይሁን ከሴት ስራውን ያሳመረ ሰው፣ መልካሞችን የሰራ ያመነ ሰው መልካም ህይወትን እናኖረዋለን። ቃል የገባው ማን ነው? إن الله لا يخلف الميعاد። የሱ ቀጠሮ ደግሞ አትቀየርም። ስለዚህ ይሄ ሁሉ ጉዳት ዓለም ላይ ሰው ወልዶ በልጁ እየተደሰተ ያልሆነ ያለው ምሳሌውን እናንሳው። ልጅ ይወልድና ልጆች ይበዙለታል። አራት ልጅ አለኝ፣ አምስት ልጅ አለኝ። ልጄ እኮ ዲግሪ ያዘች፣ ወንዱ ልጄን እኮ ህንድ ልኬ ማስተርስ አስያዝኩት፣ ሴቷን ያቺ ደግሞ ምታውቃት አስታወስካት፣ እንትን ያስተማርኳት አሜሪካ ልኬ እኮ ዶክትሬቷን አሰራዋት ምናምን ይልና ግን እንደ አባትና እንደ ልጅ ነው ወይ የሚተያዩት ስትል እንደ አባትና እንደ ልጅ አይደለም። Hi daddy ብላው ትገባለች። አልተ hi daddy አልገባችሁም? በልጅነቷ ምን ስላላደረጋት አላህ ምን አለ? وأمر أهلك بالصلاة واصطبر عليها لا نسألك رزقا። وأمر እዘዝ፣ أهلك ቤተሰቦችህን بالصلاة በሰላት እዘዝ። ልጆቹን ፈጅር ለመቀስቀስ ኤሌክትሪክ እንደሚለቅባቸው ሲያሳዝኑ ብርድ እንዳይነካብኝ የሚለው አባት አያ ቅድም ያልኩ ቤተሰብ እንዳይዋደድ እንዳይግባባ ሸሪዓ አይደለማ ሚዛኑ። ቢሆን ኖሮ አባት ልጁን በሰላት ያላዘዘ በተውሂድ ያላዘዘ እንዴት በዶክትሬትና በማስተርስ ያዛል? ለምን ዶክትሬትና ማስተርስ ከዱንያ የዘለለ ጥቅም አላቸው የላቸው? ሐታ እሱንም አላህ ካለልህ ነው። አላህ ካለልህ ነው። አኼራ፣ ቀብር፣ ጀሃነም ስንት ነገር ባለበት ጉዳይ አባትና ልጅ ተከባብረው ነው። ተከባብረው እኮ አይደለም ቃሉ፣ ተከባብረው ነው ብዬ እነሱ በሚሉት ቃል ጠራሁላችሁ እንጂ መከባበር ማለት ምን ማለት ነው? መከባበር ማለት የአላህን መብት ልጄ ሆይ አሟላ፣ እኔም ላሟላ፣ እዚህ ምድር ላይ ብቻ ወልጄ አጥንት ሆነን አንቅር። ሰዎች ሕያው ሆነው ዘላለም ዓለማቸውን በሚኖሩበት ወቅት ጀነት ላይ እንገናኝ ካላልከው ዝም ብለህ sperm ህን ጨርሰሃል እንጂ ዋጋ የለውም። ዱንያ ላይ ድንገት ይጦርህ ይሆናል፣ ዋጋ የለውም። አኼራ ላይ ልጅህን ካላገኘኸው ለምን ወለድከው? አልተረዳኸኝም? ያዕቁብን ለምን አነሳሁ ምሳሌ? ነቢዩ ሰለላሁ ዐለይሂ ወሰለም ፋጢማን አጠገባቸው አስቀምጠው እንደዛ ስቅስቅ አርገው ካስለቀሷት በኋላ በዚህ በሽታዬ ነው የምሞተው ካሏት በኋላ ከቤተሰቦቼ እኮ ቀድመሽ የምትገናኘኝ አንቺ ነሽ ሲሏት እዛ እሳቸው በሞት ትኩሳት እየለበለባቸው እሷ ምን አሳቃት? ምን አሳቃት? በእኩል ኢማን ላይ እኮ ስላሉ ነው። ልጅቷ አባቷን ትመስላለች የተባለላት ፋጢማ በአባቷ ዲን ላይ ስለሆነች አባቷ አፈር ቢገባም እንደማትለየው ገብቷታል። መውለድ እንዲህ ነው። መውለድ እንዲህ ነው። ለዚህ ካልሆነ ምን ዋጋ አለው? ልጅ አለኝ ብሎ መወዳደር። አልተረዳህም? የነብዩ ትኩሳት በውሃ አልበርድ ብሎ የሞቱት በዛ ነው። ልጄ ሆይ በዚህ በሽታዬ ነው ምሞተው ሲሏት አልቅሳ ማታቀውን ለቅሶ አለቀሰች። ልጄ ሆይ ከቤተሰቦቼ እኮ ቀድመሽ የምትገናኘኝ አንቺ ነሽ ሲሏት ሰው እዛ ተሰብስቦ እያለቀሰ አባቷ እዛ ትኩሳት ውስጥ ሆነው እሷ ትስቃለች። እምነትማ እንዲህ ነው። የበቃ የነቃ ኢላ መን አተላሃ ቢቀልቢን ሰሊም የተባለለት እምነት ጌታውን በንጹህ ልብ የተገናኘ ሰው አባትና ልጅን አላህ አይለይም። ሐታ ስራቸው ቢለያይም። ፋጢማ ነብይ አይደለችም፣ አባቷ ነብይ ነው። እሷ የነብይ ልጅ ናት፣ ሶሃባ ናት። የሶሃባና የነብይ ኢማን አንድ አይደለም አበደን። አላህ ግን ጀነት ላይ አይለያትም ከአባቷ አይደለም እሷን ለሌላዎቻችን እኮ ነው ቃል የገባው አላህ። ወለዚነ ተበአትሁም ዙርየተሁም ቢኢማኒን በምን ቢኢማኒን በእምነት ዝርያዎቻቸው የተከተሏቸውን አልሐቅና ቢሂም ዙርየተሁም ዝርያዎቻቸውን እንደበልቅላቸዋል። ተውሂድ የምንለው ለዚህ ነው። ለልጅህ የፈለግከውን አውርሰው፣ ተውሂድ ካላወረስከው አንተ እንደሞትክ ሸጦ ይበላልሃል፣ ይባላልሃል። ተውሂድ ካለው ግን ጥላው ሙት፣ ወአንተ ኸይሩል ዋሪሲን አይተውብህም፣ እሱ አይተውብህም። ከአንተ በፊት አንተን ከመፍጠሩ በፊት የሚያውቀው አላህ አዛኙ የዚህ የአማኙ ሰውዬ ልጅ አይቶ ሱረቱል ካህፍ ላይ ደጋግመን ምንቀራው ላይ የሙሳና የኸድር ታሪክ ላይ የመጨረሻው የታሪኩ ማሳረጊያ ምንድን ነው? ወካነ አቡሁማ ሷሊሃ፣ አባታቸው እኮ መልካም ሰው ነበር። አያውቁትም፣ ህፃኖች ናቸው፣ ጥሏቸው ሞተ። ምን አስቀምጦላቸው? ምን አስቀምጦላቸው? አደራውን ላላህ ሰጥቶ ሀብቱም መሬት ስር ከቶላቸው ሄደ። አደራ የማይበላው አላህ ኸድርን ልኮ ሊፈርስ የነበረውን ቤት አቃናው። ልጆቹ እድሜያቸው ሲደርስ አላህ ይቀድርና ቤቱ እንዲፈርስ ያደርገዋል። ከዛስ ልጆቹ አባታቸው ባደራ መልክ ያስቀመጠላቸውን አላህ በአደራ የጠበቀላቸውን እድሜያቸው ሲደርስ በትክክለኛው ሰዓት ዱንያዊ ጥቅም እንዲጠቀሙ ያደርጋቸዋል። ይሄን የመሰለ እኮ ሃይማኖት ነው አላህ ያወረደው። እስልምና ህይወት ነው የምንለው በዚህ የተነሳ ነው። ከእስልምና ውጭ ምን ህይወት አለ? ከእስልምና ውጭ ምን ህይወት አለ? በቤት ምሳሌ የተሰጠበት ሃይማኖት አላህን የሚያወሳና ማያወሳ፣ የሚወሳበትና ማይወሳበት ሁለት ምሳሌ መጣ። ሚያወሳና ማያወሳ በሰው ሕያውና ሙት እንደሆኑ ነው። ሚወሳበትና ማይወሳበት ቤት ይሄው ግዑዝ አካል ምሳሌያቸው ሕያውና ሙት እንደሆኑ ነው። እባካችሁ የተውሂድ ነገር ነብዩ ነብዩ ለምን ዝም ብለን ስማቸውን እንጫወትበታለን? ለምን አርስት መጡ? በምን ጉዳይ ተጋደሉ? በጣም የሚገርመው በምን ጉዳይ ሁለት ሴት ልጆቻቸው ተፈቱ? እና ክፍር እኮ አይደለም ያሉት አጋሪያን እናንተ የመሐመድ ልጆች ናችሁ፣ በእኛ ስር ናችሁ፣ እኛ ያለንበትን መንገድ ተከተሉ እኮ አይደለም ያሏቸው። የሙሐመድ ልጆች ናችሁ ተፈታችኋል ነው የተባሉት። አላሁ አክበር። የነብዩ ልጅ መሆን ብቻ ከትዳር የሚያስፈታበት ዘመን ያለ ተውሂድ። አገራችን ላይ እኮ ሽርኩ ባይኖር ደስ ይለን ነበር። ደሞ ወደ ሰላት እንሄድ ነበር። ከፊት ለፊት ቀብር ያለበት፣ ከፊት ለፊት ቀብር ያለበት ኢማሙ ወደ ቀብሩ ዞሮ የሚያሰግድበት ይሄ እዚህ ጉለሌ እስላም መቃብር የሚባለው እንቁላል ፋብሪካ ጋር ያለው አታ ሚናራ እኮ አለው፣ ሚናራ አለው። አሁን ተዘግቶ እንጂ ቀብር ቦታው ውስጡ ለቀብር ዚያራ ስትገባ ይሄ አረንጓዴ ሚናራ ያለው ሸህ ሐሰን በቱል የሚባል ሰውዬ ቀብሩ ተቀብሮ ሰዎች ከበው ጫት ይቅማሉ ቀብሩን ይዘውት። ይሄው አዲስ አበባ ሰዎች ምን እያረጉ ነው? ተውሂድ እንድናቀለው የሚያረጉት። ወላሂ ሽርክ አው፣ ግን እኛ አሁን ሽርክ ከተማ ላይ ወደ ገጠሩ ወጣ ለምን አትሉም ይሉናል። እሺ ከገጠር ከላይ ከሰሜን ጀመርን፣ ከደቡብ ጀመርን። አዲስ አበባ ላይ ሽርክ እንዳለ በቪዲዮም በምንም ተለቀቀላቸው። ስንኞቹ እንዳለ ሽርክ መሆን።